የአውሮፓ ሊጎች ተመልሰዋል። እኛም በዕለታዊ መረጃችን ታላላቆቹን የአውሮፓ ክለቦች ዕለታዊ ቡድን ዜናን በስፋት የምንመለከትበት ሰዓት ደርሷል። የዝውውር መስኮቱም አልተዘጋም። ወደ 3 ሳምንት ያክል ይቀረዋል። በዚህ ወር መጨረሻ ነው ፍጻሜውን የሚያገኘው። ይህንንም የክረምት ዝውውር መስኮት የተመለከተ ሰፋ ያለ ጥንቅር እናደርሳችኋለን። ዛሬም እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። ተወዳጁ የእንግሊዝ ፕሪሚየር ሊግ ጅማሮን አስመልክቶ ኦፕታም ተመልሷል ወደ ሳምንታዊ ግምቱ። ስለዚህ ሰኞ የ Monday Night Football ጨዋታ በሊድስ እና በኤቨርተን መካከል ስላለ የአለን ሺረር እና የውስኮርድ ሳምንታዊ ምርጥ ደግሞ ማክሰኞ ቀን የሚመለስ ይሆናል። በዚህ ሳምንት የፕሪሚየር ሊግ ዳሰሳችን ዛሬ ሰፊውን ጊዜ ይወስዳል። ፕሪሚየር ሊጉ ዳግም ተመልሷል። ከ4 ቢሊየን በላይ ተመልካች በመላው ዓለም አለው። እናነሳዋለን በስፋት። በአውሮፓ ዙሪያም የተጠናቀቁ ዝውውሮች አሉ። አንዳንድ ለየት ያሉ ሁነቶችንም በዝውውር መስኮቱ አያይዘን እናነሳለን። በፕሪሚየር ሊግ የመረጃ ሰዓታችን ያው ተወዳጁ እንግሊዝ ፕሪሚየር ሊግ ጅማሮን አስመልክቶ በስፋት ያው ሲጠበቅ የነበረው የቡድን ዜና ስለሆነ ትኩረት እናደርጋለን። የሳምንቱ መጨረሻ ላይ በክለቦች በኩል የሚጠበቁ ተጫዋቾች ዝርዝር፣ የጉዳት ሁኔታን ጨምሮ በርከት ያሉ መረጃ ይዘናል። በትልልቅ ክለቦች ሲቲንም እናነሳለን። የግብ ጠባቂን ጉዳይ፣ የቡድኑ አምበል የሰጠው በጣም አነጋጋሪ መግለጫና ከአርሰናል ስላስፈረሟት ተጫዋች የሚሉን ነገር አለ ሲቲዎች፣ ታደምጡታላችሁ። ከዛ ውጪ በቼልሲም በኩል የቡድን ዜና የተወሰኑ መረጃዎች ደርሰውናል። የኮንትራት ማራዘምን ጉዳይን በተመለከተና በሰማዮቹ በኩል ተጨማሪ መረጃ እናነሳለን። አርሰናል ቤት ምን እንደሚጎል ለማይክል አርቴታ ዛሬ በጋዜጣዊ መግለጫ አንስቷል። የተወሰኑትን እናደርሳችኋለን። ከዛ ውጭ የአርሰናል ተጫዋች ነጥቆናል የሚልም አንድ ሰው መጥቷል። የሚኬል ሜሪኖን ቅድመ ጨዋታ ዳሰሳ እናነሳለን። ከ2 ቀን በኋላ ነው አርሰናል ጨዋታውን የሚያደርገው። የተለየ ጥንቅር ይዘናል። በማንቸስተር ዩናይትድ በኩል ከሳምንቱ የሊግ ጨዋታ ይልቅ አሁን ትኩረት የሳበው የዝውውር መስኮቱ እንቅስቃሴ ነው። ምናልባት አንድም ገንዘብ በዚህ ክረምት ተጫዋች ሸጦ ያላገኘው ዩናይትድ ሁለት ተጫዋቾቹ ክለቡ ሊለቁ ከጫፍ ደርሰዋል። ተጨማሪ መረጃ አግኝተናል። ስለ ማንቸስተር ዩናይትድ የቀድሞ ተጫዋች ዲሚትሪ ቤርባቶቭ የሚለን ነገር አለ። የባሌባ ጉዳይ ዛሬ በፋቢያን ሁዝለር የተሰጠው ጋዜጣዊ መግለጫ ትንሽ ፈገግ የሚያደርግ ነው። ምናልባት እሳቸው ተጫዋቹን የገለጹበት መንገድ በጣም የተለየ ነው፣ እናነሳዋለን በዩናይትድ የዝውውር ሰዓት ላይ። ከዛ ውጭ አዲሱን የዩናይትድ አጥቂ ቤንጃሚን ሼሽኮንም የተመለከተ ጥንቅር ይዘናል። የአምናዎቹ ሻምፒዮን ሊቨርፑል ቤት ሰፋ ያለ ቡድን ዜና ነው ዛሬ የምናነሳው። ከአዲስ ፈራሚ ጀምሮም በነባር ተጫዋች ዙሪያ ያገኘናቸው የቡድን ዜናዎች አሉ። አርኔ ስሎትም ስለ ቡድኑ የሚሉን ነገር አለ። ከዛ ውጪ ግን የሊቨርፑል ተጫዋቾች ከሊቨርፑል ቲቪ ጋር የነበራቸውን አዝናኝ ቆይታም እናነሳለን። ከዛ ውጪ ጨዋታውን አስመልክቶ ተጨማሪ መረጃ ለሊቨርፑላውያን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። በሳምንቱ ክለቦቻችሁ በሚያደርጉት ጨዋታ ዙሪያም ምልከታችሁን፣ ግምታችሁን ልታሰፍሩልን ትችላላችሁም። በድጋሚ መልካም ቆይታ ተመኘን። ኦፕታ ተመልሷል። የአንደኛ ሳምንት የፕሪሚየር ሊግ የጨዋታ ግምቱን እንደተለመደው ማድረስ ጀምሯል። ለሊቨርፑል ቅድመ ግምት በሰጠበት የሳምንቱም ጨዋታዎች ቅዳሜ ቀጥሎ በሚካሄዱ የፕሪሚየር ሊግ ጨዋታ አስቶን ቪላ ኒውካስል ዩናይትድ ጋር በሚያደርጉት ጨዋታ ለቪላ ቅድመ ግምቱን ሰጥቷል። ብራይተን ኤንድ ሆቭ አልቢዮን ከፉልሃም ለብራይተን ቅድመ ግምት ተሰጥቷል። ሌላኛው የቅዳሜ ጨዋታ በአዳጊው ሰንደርላንድ እና ዌስትሃም ዩናይትድ መካከል ነው። ጨዋታው ለዌስትሃም ቅድመ ግምት ተሰጥቷል። ቶትናም ከበርንሌ ለቶትናም ቅድመ ግምት ተሰጥቷል። የቅዳሜ የመጨረሻው ጠዋት ጨዋታ ሞሊኒክስ ላይ ወልቭስ ከሲቲ ቅድመ ግምት ለሲቲ ተሰጥቷል። እሁድ ይመለሳል ፕሪሚየር ሊጉ። ኦፕታም ቼልሲ ከክሪስታል ፓላስ ቅድመ ግምት ለቼልሲ፣ ኖቲንግሃም ፎረስት ከብሬንትፎርድ ቅድመ ግምት ለኖቲንግሃም ፎረስት። የሳምንቱ ታላቅ ጨዋታ ኦልድትራፎርድ ላይ ሲደረግ አርሰናል ይህን ጨዋታ የማሸነፍ 45.1% በኦፕታ ሲሰጥ ለዩናይትድ 29.5% ተሰጥቷል። 25.4% ጨዋታው አቻ ሊጠናቀቅ ይችላል። ይህ የኦፕታ ቅድመ ግምት ነው። ሊድስ ዩናይትድ ከኤቨርተን ሊድስ ጨዋታውን የማሸነፍ ቅድመ ግምት ተሰጥቶታል። አጠቃላይ የፕሪሚየር ሊጉን የመክፈቻ ጨዋታ ሊቨርፑል ያሸንፋል ብሎ እስከ መዝጊያው የሳምንቱ አንደኛ ጨዋታ ሊድስ ድረስ ቅድመ ግምቱ ይሄን ይመስላል። የፕሪሚየር ሊግ ክለብ ደጋፊዎች የሆናችሁም የእናንተን ቅድመ ግምት ከኦፕታ ላይም ተነስታችሁ ልታጋሩን ትችላላችሁ። ፕሪሚየር ሊጉ በመላው ዓለም 4 ቢሊየን ተከታታይ ያለው ውድ ቤተሰቦቻችን፣ 440 ተጫዋቾች ደግሞ በፕሪሚየር ሊጉ ውስጥ ይሳተፋሉ። 380 ጨዋታ ያደርጋሉ 20ዎቹ ክለቦች። አሸናፊው ግን ከነኚህ 380 ጨዋታ በኋላ አንድ ክለብ ብቻ ይሆናል። ማን ያሸንፋል የሚለው ከአሁኑም ቅድመ ግምት ለሊቨርፑል እያዘነበለ እንደሆነ ይታወቃል። አምናው ሻምፒዮን የእናንተን ማስፈር ትችላላችሁ።
ከፕሪሚየር ሊጉ ጋር በተያያዘ የተወሰኑ መረጃዎችን ለማከል በፕሪሚየር ሊግ ዘንድሮ ለየት ያሉ ነገሮችን እናያለን። ለአብነት ያክል የፕሪሚየር ሊግ የጨዋታ መጠን ብዛት ዘንድሮ ከፍ ያለ ይሆናል። በቀጥታ ስርጭት የሚተላለፉ በተለይም በቲኤንቲ ስፖርት አማካኝነት እንደሆነ ይታወቃል። ስካይ ስፖርት እና ቲኤንቲ ስፖርት ናቸው ባለሙሉ መብቶቹ። እነኚህ ሁለት የሚዲያ ተቋማት ከአምናው 215 ጨዋታ በተጨማሪ ዘንድሮ 128 ተጨማሪ ጨዋታዎችን ጨምረዋል። ስለዚህ በቀጥታ ስርጭት 343ቱ ጨዋታ ሽፋን ያገኛሉ ማለት ነው በመላው ዓለም። ስለዚህ እነኚህ ዋና አስተላላፊ ሚዲያዎች እነኚህን ጨዋታዎች በሙሉ መግዛታቸውን ይፋ አድርጓል። 343ቱንም ጨዋታ። የእንግሊዝ ፕሪሚየር ሊግ በአጠቃላይ የዘንድሮ የውድድር ዓመት ሲጀመር የምንጠብቃቸው አንዳንድ እውነቶች አሉ። ለአብነት ያክል የመርሳይዶ ክለብ ሊቨርፑል በዝውውር መስኮቱ በርካታ ገንዘብ በማውጣት ከሊጉ ቀዳሚ ክለብ ሆኖ ነው የሚጀምረው። አርሰናልና ማንቸስተር ዩናይትድ በበኩላቸው በዝውውር መስኮቱ ከፍተኛ ገንዘብ በማውጣት ሁነኛ አጥቂ አስፈርመዋል። ግን አንድም ተጫዋች ሸጠው ገንዘብ አላመጡም። በፕሪሚየር ሊጉ በዚህ ዓመት 6.7 ቢሊየን ፓውንድ የሚያስገኝ የሀገር ውስጥ የቴሌቪዥን መብትም ስምምነት አለ። አሰልጣኝ አንጌ ፖስቴኮግሉ ተሰናብተዋል። ቶማስ ፍራንክ ተክተዋቸዋል። በአዲሱ ዓመት ከምናያቸው ሁነቶች ውስጥ አንዱ ነው። ቶማስ ፍራንክ ያጣው ብሬንትፎርድ በኩሉ በኃላፊነት በሾመው በቀድሞ የቆመ ኳስ አሰልጣኙ ኬቲ አንድሪውስ እየተመራ ዓመቱ ይጀመራል። በቀጣይ ሊጉ ጨዋታዎች ግብ ጠባቂዎች ኳስን ከ8 ሰከንድ በላይ ይዘው ከቆዩ የማዕዘን ምት ለተቃራኒ ቡድን ተጫዋች ይሰጣል። የእንግሊዝ ፕሪሚየር ሊግ በዚህ ዓመት በተመረጡ የሊግ ጨዋታዎች ዳኞች ካሜራ አስረው በመግባት አዲሱን የዳኝነት ቴክኖሎጂ ይሞከርበታል ተብሏል። በተለይም የካሜራ ዳኝነት እንዲሰጥ ማለት ነው። እንደ አጠቃላይ ፕሪሚየር ሊጉ ብዙ አዳዲስ ሕጎች አሉት። ከፍለን ከፋፍለን እናቀርባለን። ፕሪሚየር ሊጉ ከሞላ ጎደል ሲመለስ በእንደዚህ አይነት መንገድ ነው። ፕሪሚየር ሊጉን እንመለስበታለን። የተወሰኑ አጫጭር መረጃዎችን እናንሳና ከእንግሊዝ ፕሪሚየር ሊግ ከተሰናበቱ ተጫዋቾች ውስጥ አንደኛው ሰን ሁንግሚን ነው። በዚህ ዓመት በፕሪሚየር ሊግ አናየውም። ደቡብ ኮሪያዊ የሎስ አንጀለስ ተጫዋች የፊት መስመሩ ሰን ሁንግሚን መለያ ከፍተኛ ሽያጭ አስመዝግቧል። የመለያ ሽያጩ በአሜሪካ የሊዮኔል ሜሲና የቅርጫት ኳስ ተጫዋች ሌብሮን ጄምስን ቁጥር እንደበለጠ የክለቡ ኃላፊ ጆን ቶሪንግተን ተናግረዋል። ሰን በአሁኑ ሰዓት በዓለም ከየትኛውም ስፖርት ከፍተኛ የማሊያ ሽያጭ በማስመዝገብ ላይ ያለ ቀዳሚ ተጫዋች መሆኑም እየተነገረ ይገኛል። ሳን ሁንግሚን በቅርቡ ቶትንሃምን በመልቀቅ ወደ አሜሪካ ሜጀር ሊግ ሶከር ሎስ አንጀለስ ክለብ መዘወሩ ይታወቃል። በዛ ደግሞ ብዙ ደቡብ ኮሪያን እንደሚኖሩ ይታወቃልና ተጽዕኖ ከፍ ያለ እንደሆነ ሲጠበቅም ነበረም። በመጀመሪያ ጨዋታው ለሎስ አንጀለስ ፍጹም ቅጣት ምት መገኘት ምክንያት የነበረ ተጫዋች እንደነበረ እናስታውሳለን። ተጫዋቹ ጅማሮ ጥሩ ይመስላል በሜዳም ከሜዳ ላይም ውጪ። ባርሴሎናን በተመለከተ የሃንሲ ፍሊክ አሁንም ቁጥር 1 የ9 ቁጥር የዚህ ዓመት ተመራጩ ተጫዋች ሮቤርት ሌዋንዶስኪ መሆኑን ነው ፋብሪዚዮ ሮማኖ ያረጋገጠውም። እስከዚህ ሰዓት ድረስ የራሽፈርድ ምዝገባ አልተጠናቀቀም። ምንም እንኳን ሮቤርት ሌዋንዶስኪ ጉዳት ላይ ቢሆንም ያው በሌላ አማራጭ ይጠቀማሉ ተብሎ ይታሰባል። ያው ራሽፈርድ ምዝገባ ስላላጠናቀቁ ግን ከጉዳት ከተመለሰ በኋላ 9 ቁጥር ቦታው ለሱ ዳግም እንደሚሰጠው ተረጋግጧል። የዚህ ዓመት ቆይታው ምክንያት እሳቸው ናቸው። ሃንሲ ፍሊክ ክለቡ ሊያሰናብተው የሚችልበት አጋጣሚ ነበር። በባየር ሙኒክም በባርሴሎናም አንድ ላይ ሰርተዋል። ሃንሲ ፍሊክ እና ሮቤርት ሌዋንዶስኪ 123 ግቦች 23 ጨዋታን አድርጎ በሃንሲ ፍሊክ ስር ከተጫወተው ጨዋታ ሁለት ግብ በላይ አስቆጥሯል። ወደ 125 ግቦች አሉት። 26 assist ኦችን አበርክቷል። የሁለቱ ጥምረት በጣም የተለየ ነው፣ የሃንሲ ፍሊክ እና የሮቤርት ሌዋንዶስኪ። ለማንኛውም ከጉዳት ሲመለስ የቡድኑ ዋነኛ ተመራጭ ይሆናል ተብሏል። ዩቬንቱስ ራንደል ኮሎሙአኒን ከፓሪስ ሰን ዠርሜን በቋሚነት ለማስፈረም ድርድሩ እንደቀጠለ ነው። በውሰት የዚህን የውድድር ዓመት በዩቬንቱስ እንዳሳለፈ ይታወቃል። 10 ሚሊዮን ዩሮ የውሰት ክፍያና 45 ሚሊዮን ዩሮ አስገዳጅ የመግዛት አማራጭ ያለው ውል እንግዲህ ለማቅረብ ነው እየሰሩ የሚገኙት። አጥቂው በሴሪኤ መጀመሪያ ጨዋታ ላይ ይገኛል ተብሎ ይታሰባል። ስለዚህ ፓሪሰን ዠርሜኖች ራንደል ኮሎሙአኒን የሚገዛቸው ክለብ ያገኙ ይመስላሉ። እዛው ፓሪስ ቆይተን ምናልባት አንድ ተጫዋች በብዙ ስሙ እየተነሳ ያልሆነ፣ ምናልባት ጥቂት ጨዋታዎች ላይም በአውሮፓ ሻምፒዮንስ ሊግ የዓለም ኮከቦችን በተቃራኒው ሲፋለም ብቻ የነገሰ ግን ቁጥሮችን ብዙ ያነገሱት ነው። ኑኖ ሜንዴሽ እድሜው 23 ዓመት አልሞላም።
ከ23 ዓመት በታች ከሆኑ ተጫዋቾች ውስጥ ኑኖ ሜንዴሽን ያክልም ዋንጫ ያነሳ ተጫዋች አናገኝም። 15 ዋንጫ አለው። ኪንግስሊ ኮማን 13፣ ኪሊያን መባፔ 12፣ ሜሲ 11፣ ፔሌ 11 ዋንጫ ነበራቸው። በአጠቃላይ ኑኖ ሜንዴሽን የሚስተካከለው የለም። ተጫዋቹ ለባሎንዶር እጩ ውስጥ ያለ ግን ብዙ ቅድመ ግምት እየተሰጠው አይደለም። More ለኦስማን ዴምቤሌ ሲቀጥል ለአሽራፍ ሀኪሚ እንደሆነ ይታወቃል። ምልከታችሁን አስፍሩልን። የዝውውር መስኮቱ ገና አልተዘጋም። ጥቂት ሳምንታት ይቀራሉ፣ ወደ 3 ሳምንት። ግን አንድ መረጃ እናደርሳችሁ። በዚች ቀን ከ2 ዓመት በፊት ወደኋላ ብንመለስ አንድ ትልቅ ዝውውር የተፈጸመበት ቀን ነበረ። ኔይማር ከፓሪሰን ዠርሜን ወጥቶ አልሂላልን በ90 ሚሊዮን ብር ተቀላቀለበት ቀን ነበረ። 90 ሚሊዮን ብር ወጥቶበት አምስት ጨዋታ ብቻ ነው ያደረገው። አንድ ጎል፣ ሶስት assist፣ አምስት ዋንጫ። ከአስቆጠረው የግብ ብዛትና የግብ አስተዋጽኦ በላይ ዋንጫዎችን አሳክቶ ነበር። ለማንኛውም የዝውውር መስኮቱ 15 ቀን በላይ ቀርቧል፣ ወይም ከ3 ሳምንት በላይ ቀርቧል። ክለቦች ራሳቸውን የማጠናከር ሂደታቸውን አሁንም አጠናክረው ቀጥለዋል። ወደ ፕሪሚየር ሊጉ እንመለስ። መግቢያችን ላይ ብዙ ነገር ብለናችሁ ነበረ። የዘንድሮ ፕሪሚየር ሊግ በዝውውር መስኮቱ ክለቦች በአጥቂ ስፍራ ተጫዋች ላይ ራሳቸውን በደንብ ያጠናከሩበት ነበረ። በትልቁ ሲጠበቁ ከነበሩ ዝውውሮች ኢብሪቼ ኢዜ እስካሁን ፍጻሜ አላገኘም። በጣም አስገራሚ መረጃ ግን እንንገራችሁ ስለ ኢብሪቼ ኢዜ። አምና በ Big Six በሚባሉ ክለቦች በሜዳቸው ድረስ ሄዶ ሁሉም ላይ ግብ አስቆጥረውባቸዋል። ስታምፎርድ ብሪጅ ቼልሲ ላይ፣ ኤምሬትስ አርሰናል ላይ፣ ቶትንሃም ሆትስፐር ስቴዲየም ቶትንሃም ላይ በሙሉ ግብ አስቆጥሯል። ሜዳቸው ድረስ ሄዶ ተጫዋቹ መዳረሻው ወደ ቶትንሃም እየተቃረበ ነው፣ ግን የመጨረሻ ስራዎች ይቀራሉ። አርሰናል ከዝውውሩ ቀስ በቀስ የወጣ ይመስላል። ይህ ተጫዋች ግን አምና በነበረው performance በጣም አስደናቂ ነበር። ዘንድሮም በፓላስም ይሁን በአዲስ በሚፈርመው ክለብ ውስጥ በትልቁ የሚጠበቅ ተጫዋች ነው። ሌላው በፕሪሚየር ሊጉ የምንጠበቀው ጄምስ ሚልነር ነው። እንግዲህ የጨዋታውን ሪከርድ ይሰብራል ተብሎ ይታሰባል። ወደ 20 ጨዋታ ካረገም የፕሪሚየር ሊግ ከፍተኛ ጨዋታን ያደረገ ተጫዋች ይሆናል። አሁን 638 ጨዋታን አድርጓል። በአዲሱ season እንግዲህ ከፍተኛ ጨዋታን ያደረገ ተጫዋች በፕሪሚየር ሊግ ይሆናል ተብሎ ይታሰባል። በጣም አስገራሚ ነገር ግን ይህ ተጫዋች ከአባትም ከልጅም ጋር የተጫወተ ነው። ለአብነት ያክል ጄምስ ሚልነር ከአባትና ከልጅ ጋር በፕሪሚየር ሊግ ሲጫወት ፓትሪክ ክላይቨርት አባት፣ ጀስቲን ክላይቨርት ልጅ በፕሪሚየር ሊግ ተፋልሟቸዋል። አንድ ላይም በተቃራኒው በጣም አስገራሚ የውድድር ዓመት ለሱም ይሆናል ተብሎ ይታሰባል ዘንድሮ በብራይተን ቤት። የኢሳክን ጉዳይ በተመለከተ 100% ተረጋግጧል ከጨዋታ ውጭ መሆኑ። በነገራችን ላይ በዚህ ሳምንት ቪላን ፓርክ ላይ አስቶን ቪላን በሚገጥመው የኒውካስል ዩናይትድ ስብስብ ውጭ ሆኗል። አይሳክ ሊቨርፑልን መቀላቀል ብቻ ይፈልጋል። አጠር ያለ ነገር ነው ይህ፣ ግን ዝውውሩ ሊያጥር አልቻለም። ያለው ነገር አሁንም ትንሽ ክፍተቶች አሉ በኢሳክና በኒውካስል፣ እንዲሁም ሊቨርፑል መጥቶም ተጫዋቹ እንዳያስፈርም ነገሮች ጥሩ እየሆኑ አይደለም። በተለይም በኒውካስል ዩናይትድ በኩል ፍቃድ አልሰጡትም ለሊቨርፑል እና ኤዲ ሃው በጨዋታው የለም ብሏል። የታማኝነትን ጉዳይ በተመለከተ የኢሳክና የኒውካስል ደጋፊዎች ልዩነት እንደተፈጠረ ይታወቃልና ከዚህ ጋር በተያያዘ የቀድሞ የሊቨርፑል የቀድሞ የማንቸስተር ዩናይትድ አይረሴ ተጫዋች ሮይ ኪን በዚህ ዘመን በእግር ኳስ ውስጥ ታማኝነት የሚባል ነገር የለም። ስለዚህ ከተጫዋቹ ጋር በተያያዘ ኒውካስል ዩናይትድ ደጋፊዎች ስለ ታማኝነት ከፈለጉ እንስሳ ነው ማሳደግ ያለባቸው፣ ውሻ ብቻ ነው ታማኝ በዚህ ምድር ላይ ብሏል። ስለዚህ ኢሳክን መልቀቅ አለባቸው፣ ወደፈለገው ክለብ መሄድ ሊፈቀድለት ይገባል ብለዋል ሮይ ኪን። ታማኝነት የፈለገ ሰው ካለ ግን ውሻ ነው ሊኖረው የሚገባው የሚል ሀሳብን ሰጥቷል። ስለዚህ መልቀቅ እንዳለባቸው ነው እሱም እንደ ሀሳቡ ያጋራው። የሀሳብ መስጫ ሳጥናችን ላይም በስፋት የኒውካስል ቦርድና ኒውካስል ዩናይትድ እንዳጠቃላይ ኢሳክን የያዙበትን መንገድ በርካቶች እየተቃወሙት ነበረ። ኢሳክ እንግዲህ ልክ እንደ ቪክተር ዮኬሬስ ሁሉ ዳግም ለኒውካስል አልጫወትም ብሏል። ዮኬሬስ ለስፖርቲንግ አልጫወትም ብሎም ግን በወኪሉ በኩል ዝውውሩ እንደተጠናቀቀ ይታወቃል። ለማንኛውም የዝውውር መስኮቱ 3 ሳምንት አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። በሲቲ በኩል የኤደርሰን ሞራይስ ጉዳይ አሁንም እየተጠበቀ ነው። በጋላታሳራይ በኩል ፍላጎት እንዳለ ከሲቲ ጋር አውርተዋል። የመጨረሻውን የሲቲን ውሳኔ እየተጠባበቁ ይገኛሉ። በተጫዋቹና በጋላታሳራይ በኩል የግል ችግር ይኖራል ተብሎ አይታሰብም። እስከ 2028 ነው ኮንትራት የማራዘም ፍላጎት ያላቸው ጋላታሳራዮች። የሲቲን link ከድረገጹ ላይ እንዳጠፋ ነግረናቸዋል። ኤደርሰን ሞራይስ መውጫው በር ላይ ቆመ ይመስላል። ለማንኛውም በዚህ ሳምንት አዳዲስ ነገሮችን ልንሰማ እንችላለን ከዚህም ግብ ጠባቂ ጋር በተያያዘ። በተጨማሪም ደግሞ የአሰልጣኝ ጋዜጣዊ መግለጫ እየተጠባበቅን ነው የፔፕ ጋርዲዮላን።
ምናልባት በዚህ ሰዓት አልደረሰልንም። ስለዚህ በቀጣይ መረጃ ሰዓታችን የጋርዲዮላን ጋዜጣዊ መግለጫ ላይ የተወሰኑ ፍንጮች እናገኛለን ተብሎ ስለሚታሰብ በዝውውሩ ላይ ለሲቲ ደጋፊዎች እናደርሳቸዋለን። የሲቲው አምበል ቤርናርዶ ሲልቫ በእኔ ምልከታ የፕሪሚየር ሊግ አሸናፊን ግራና ቀኝ ቆሞ አጨብጭቦ መቀበል ተገቢነት አለው ብዬ አላስብም። ይሄ በፍጹም ባህል አይደለም ብሏል። ከተፈለገ ማድረግ ካልተፈለገ ቢቀር ጥሩ ነው በሚለው ሀሳብ ይስማማል። ግን ፕሪሚየር ሊጉ ላይ በነገራችን ላይ አስገዳጅ አይደለም፣ በስምምነት የሚደረግ ነው። ግን ክለቦች ናቸው የሚወስኑት እንጂ ተጫዋች አይወስንም። እናም ሊቨርፑል የፕሪሚየር ሊግ ዋንጫን አሸንፎ በኮቪድ ጊዜ ወደ ሜዳ ሲገቡ ሲቲ የግድ አጨብጭቦ የመቀበል አጋጣሚ ገጥሞት ነበረ። በዛ ጨዋታ ላይ እንዳላጨበጨበ ተናግሯል። ለሽንፈት አላጨበጭብም ብሏል። እኔም ሳሸንፍ ማንም እንዲያጨበጭብልኝ አልፈልግም። ግራና ቀኝ ቆመን የምንቀበለው ነገር ብዙም ደስታ አልሰጠኝም ብሏል። የፕሪሚየር ሊጉ አስተዳደር እንደ ሕግ ያጸደቀ ጉዳይ ሳይሆን ክለቦች በአክብሮት ለአሸናፊ ቡድን ያላቸውን አክብሮት ለመግለጽና እነሱም በቀጣይ ሲያሸንፉ ያ ነገር እንዲደረግላቸው ከመፈለግ አንጻር ነው የሚያደርጉት እንጂ ሊጉ አስገድዶ አይደለም። ግን አብዛኛው ክለቦች ይህንን ነገር በፕሪሚየር ሊጉ አስቀርተውት እንደማያውቁ ይታወቃል። እዛው ሲቲ ቤት እንቆይ። ሲቲ በሴቶች የዝውውር መስኮት ላይ ከአርሰናል ተጫዋች በቋሚነት ማስፈረማቸውን አረጋግጠዋል። ላውራ በዝውውር መስኮቱ አርሰናልን ለቃ ማንቸስተር ሲቲን መቀላቀሏ በዛሬው ዕለት ይፋ ተደርጓል። ሲቲዎችም በይፋ የገጻቸው ተጫዋቹን የግላቸው ማድረጋቸውንና ቀጣይ ዓመት ለፕሪሚየር ሊግ እና ለአውሮፓ ሻምፒዮንስ ሊግ ጥሩ ልምድ እንደምሰጣቸውም ተናግረዋል። በዝውውር መስኮቱ ግን በስፋት በሲቲ ቤት የሚጠበቀው የሮድሪጎ ጎኤዝ እና የጃንሉጂ ዶናሩማም ዝውውር እንደሆነ ይታወቃል። የማሬስካ ጋዜጣዊ መግለጫ እጃችን ላይ ደርሷል። አሁን ውድ ቤተሰቦቻችን እሱን አስቀድመን የቼልሲን መረጃ እንቀጥል። የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ ማሬስካ የእሁዱን የክሪስታል ፓላስ ጨዋታ አስመልክተው ጋዜጣዊ መግለጫ አሁን ከደቂቃዎች በፊት ሰጥተዋል። ክለቡ የማስበውን ያውቃል። ኮልዊል መጎዳት በኋላ አዲስ የመሃል ተከላካይ ማስፈረም ያስፈልገናል ብለዋል። ሮሚዮ ላቪያና ባዲያሺል ወደ ሜዳ ለመመለስ ተቃርበዋል። ቻሎባ ጥሩ ላይ ነው። ዌስሊ ፎፋና ለጨዋታው ዝግጁ ሊሆን ይችላል ብለዋል። ለውድድሩ ዝግጁ እንደሆነ እናምናለን። ውድድሩ ሲጀመር ይናገራል። በቻልነው መጠን ለመዘጋጀት እንጥራለን ብለዋል። ምርጥ ቡድን አለን። ባለን ስብስብ ደስተኞች ነን። በዚህ ጥርጥር የለንም። የዝውውር መስኮቱ ከተከፈተ በኋላ ያለንን ሁሉ አቅም አሟጠን ስራዎችን ሰርተናል። እስኪዘጋ ድረስ ብዙ ነገር ሊፈጠር ይችላል ብለዋል። ከባለፈው ዓመት አንጻር የተሻለ ቡድን አለንም ብለዋል። በቀጣይም ይሄን እናያለን። ክሪስታል ፓላስ ምን ያህል ጠንካራ እንደሆነ በሁለት የፍጻሜ ጨዋታ አይቻለሁኝ። በቅርቡም በነበረው የፍጻሜ ጨዋታ ላይ አይቻቸዋለሁና በጣም ጠንካራ ተጋጣሚ ያለን ብለዋል። ምንም ጥርጥር የለውም። የጋርዲዮላን ሲቲ አሸንፎ የኦሊቨር ግላስነሩ ፓላስ የኤፍኤ ካፕ የፕሪሚየር ሊግ አሸናፊውን የስሎትን ቡድን ሊቨርፑል አሸንፎ ኮሚኒቲ ሽልድ ያነሳ ቡድን እንደሆነ ይታወቃልና እሳቸው ያንን እንደተረዱና ጥንቃቄ እንደሚያደርጉም ገልጸዋል። ከኩኩሬላ ጋር በተያያዘ ለክለቡ ቅርብ የሆኑ የዜና ምንጮች አሁን ይዘው ወጡ መረጃ መሰረት ኩኩሬላ በክለቡ ለመቆየት ተስማምቷል። ስለዚህ በቀጣይ ፊርማውን ያኖራል ተብሏል። በቡድን ውስጥም እንደ መሪ ከሚቆጠሩ ተጫዋቾች አንደኛው እንደሆነ እየተዘገበ የሚገኝለት ኩኩሬላ በቅርቡ ከወደ ሳውዲ አረቢያ ክለቦች ጋር ስሙ ቢያያዝም ግን ተጫዋቹ የወደፊት እጣ ፈንታው በቼልሲ እንዲወሰን ይፈልጋልና ውሉን በቅርቡ ተፈራርሞ ይፋ ይደረጋል ተብሏል። ስለዚህ በዛው በቼልሲ ይቀጥላል ማለት ነው። አርሰናል ቤት እንሂድ። የሙሉ መግለጫውን አላገኘንም እስከዚህ ሰዓት ድረስ ውድ ቤተሰቦቻችን የማይክል አርቴታን እጃችን ላይ እንደደረሰ ሙሉን ግን በቀጣይ መረጃ እንይዟለን። እሳቸው ግን ካነሷቸው ነጥቦች እጃችን ላይ ከደረሰ ውስጥ የትልቅ ዋንጫ ባለቤት መሆን አለብን፣ ቡድኑ ያጣው ነገር ቢኖር ትልቅ ዋንጫ ነው ብለዋል። እሳቸውም ባለፉት 5 ዓመታት ውስጥ አርሰናል ቤት ያ እንደጠፋ ነው እሳቸው የሚያመኑትና ዘንድሮ ለትልቅ ዋንጫ እንፋለማለን ብለዋል። ስለዚህ የቡድኑን ተነሳሽነት ለማምጣት ትልቅ ዋንጫ የግድ ማሸነፍ ይጠበቅብናል ብለዋል። በአርሰናልም በኩል ምናልባት የእሳቸው ጫና የሚበዛበት ዓመት ይመስለኛል። በዚህ ውድድር ዓመት በፍላጎት ደረጃ አንድሪያ ቤርታ ለአርሰናል ወሳኝ ወሳኝ የተባሉ ተጫዋቾችን አምጥተዋል። ባይተዋር ነበር አርሰናል 9 ቁጥርን ለማስፈረም። ምናልባት ካይ ሃቨርትዝም 9 ቁጥር አይደለም፣ ሀሰተኛ 9 ቁጥር አድርገው ቢጠቀሙትም ጋብሪኤል ጀሱስ ንጹህ 9 ቁጥር አጥቂ አይደለም። አርሰናል ቤት ምናልባትም ከነ ኦባሚያንግ ከነ ላካዜቲ በኋላ ያየነው በጣም sharp ንጹህ የ9 ቁጥር አጥቂ ዘንድሮ ነውና more ቡድኑን አርቴታ በሚፈለገው መንገድ ተገንብቷል። አርቴታም ትልቅ ዋንጫ ያስፈልገናል ብሏል። ዘንድሮ ምናልባት ለሳቸው ትልቅ ጫና ይሆናል። ከአርሰናል ዝውውር ውስጥ አንደኛው ዙቢሜንዲ ነው። ምናልባት በዚህ ዓመት በአርሰናል ቤት ውስጥ በትልቁ የሚጠበቀውና ምናልባት ማይክል አርቴታን ዓመት ሊያሳምሩ ይችላሉ ተብለው ትልቁን ሚና ይወስዳሉ ተብሎ ከሚጠበቁ ተጫዋች ዙቢሜንዲ ነው። ምንም ጥርጥር የለውም። የመሀል ሜዳ ክፍሉ ኃላፊነት ተሰጥቷል። የአንድ ቡድን ጥንካሬ መለኪያ ዋና ቦታዎች ውስጥ አንደኛው መሀል ሜዳው፣ በተለይም 6 ቁጥር ሚናው በትልቁ ይወጣል። ዙቢሜንዲ ያ ቦታ ይሰጠዋል ተብሎ ነው የሚታሰበው። የቀድሞ የሊቨርፑል ሰው ጄሚ ካራገር ሊቨርፑል የትኛውንም ዋጋ ከፍሎ ማስፈረም የነበረበት ተጫዋች ነውና አርሰናል ይህን ዝውውር እንደነጠቀን ነው የምቆጥረው ብሏል። እናም ይህ ተጫዋች በፍጹም ሊያመልጠን አይገባም ነበር። አርሰናል በእርግጠኝነት የዘንድሮ ዓመቱን ጥሩ ሊያደርጉለት ከሚችሉ ዝውውሮች ውስጥ አንደኛው የዙቤሜንዲ ነው። ሊቨርፑል ግን በትልቁ ያጣው ተጫዋች ብሎታል። ዙቢሜንዲ ገና ካሁኑ የአርሰናል ቤት ቀልብ የሳበ ተጫዋች ሆኗል። በ pre-season ጨዋታዎች ላይም በትልቁ አርሰናል ቤት ቀጣይ ይጠበቃል። ሌላኛው አርሰናል ቤት የሚጠበቀው ተጫዋች ቪክተር ዮኬሬሽ ነው። ሚኬል ሜሪኖም ስለ አዲሱ 9 ቁጥር ተናግሯል። ቪክተር ዮኬሬስ የራሱ ባህሪ ያሉት በጣም ጥሩ 9 ቁጥር ነው። ለእኛ እጅግ አስገራሚ ተጫዋች ይሆናል በዚህ ዓመትም ብሏል። የእሱን ጥራቶች ቡድኑን በመላመድ ትክክለኛው ቦታ ላይም ልንፈልገው ይገባል ብሏል። በተለይም ለሱ የሚሆነውን ነገር ማዘጋጀት ይጠበቅብናል። ጥሩ ግልጋሎት እንደሚሰጠን አውቃለሁ። በጣም ጠንካራ፣ ፈጣን፣ ተከላካዮችን በጣም የሚያስጨንቅ፣ በጣም የሚያስገርም ብቃት ያለው፣ በሜዳ ላይም ከሜዳም ውጪ ጥሩ ባህሪ ያለው ተጫዋች ነው። ቪክተር ትሁትና professional ነው። ሁሉንም ነገር ለመማር ዝግጁ የሆነ ነው። ያም በቡድን ውስጥ በቶሎ ለመላመድ ረድቶታል። በርካታ ጎሎችን እንደሚያስቆጥር ያም ደግሞ በሱ ስር ትልቅ ዋንጫዎች እንድናነሳ እንደሚረዳን እርግጠኛ ነኝ ብሏል። ያው በርካቶችም እየጠበቁት ያለው ነገር ቪክተር ዮኬሬስ ምን ያህል ግቦችን ያስቆጥራል የሚለው ነው። በትልቁ ይጠበቃል። አርሰናል 2 ቀን ይቀረዋል የፕሪሚየር ሊግ ጨዋታ ሊያደርገው ኦልድ ትራፎርድ ላይ 12 ሰዓት ከ30 እሁድ የሚደረግ ጨዋታ ነው። አርሰናል ባለፉት 18 የኦልድትራፎርድ ጨዋታ ሁለት ድል ብቻ ነው ያለው። እንደ አጠቃላይ ደግሞ ከመገመገም ነው በማንቸስተር ዩናይትድ እና በአርሰናል መካከል ያለፉት 10 ጨዋታ ሲደረግ አርሰናል ማሸነፍ የቻሉት ሁለት ጊዜም ብቻ ነው። እንደ አጠቃላይ አርሰናል በተወሰነ መንገድ ኦልድትራፎርድ ላይ አይሸነፍ እንጂ የማሸነፍ ሪከርዱ ቁጥሩን በንጻሬ ካየነው ዝቅ ያለ ነው። አቻ ውጤት ይበዛበታል እዚህ ሜዳ ላይ። የመጨረሻ ግንኙነታቸውም ያንን ነው የሚያመለክተው። 2 አቻ፣ 2 አርሰናል፣ 2 ዩናይትድ። ለአርሰናል ምንም ጥያቄ የለውም፣ ትልቅ ጨዋታ ነው። ምናልባት የዩናይትድ የግንባታ ሂደት ላይ መኖሩ ከዩናይትድ ይልቅ ጫናዎች አርሰናል ላይ እንዳይበረቱም በርካቶች ስጋት አላቸው። ሚዲያውም ቅድመ ግምቱን በሙሉ ለአርሰናል እንደሰጠ ይታወቃል። ያው ዩናይትድ ገና ራሱን እየገነባ ያለ ቡድን ነው በሚል፣ ግን ቀላል ግንባታ አይደለም። የዩናይትድን በዚህ ዓመት የተፈጸመው ዝውውር ብዙ ነገሮችን ያሳየናል ተብሎ የሚጠበቀው የእሁዱ ጨዋታ ካሁኑ ግን ትኩረት ስቧል። የማንቸስተር ዩናይትድ ክረምት ዘንድሮ በሁለት መንገድ ሊታይ ይችላል። የመጀመሪያው ካስፈረሟቸው ተጫዋቾች አንጻር ጠንካራ ዝውውሮችን ፈጽመዋል። ከለቀቃቸው ተጫዋቾች አንጻር ካየን ግን በጣም ደካማ ነበር ዩናይትድ ተጫዋቾችን መሸጥ ላይ። አሁን የዝውውር መስኮቱም ወደ 3 ሳምንት ሲቀረው ግን ዩናይትድ ቤት የዝውውር መስኮቱ ላይ የነቃ ተሳትፎን በመሸጥም ላይ እያደረጉ ይገኛሉ። ሮማዎች ጄደን ሳንቾን ለማስፈረም አሁን በራስ መተማመናቸው ከፍ ያለ ነው። ዝውውሩም የመፈጸም እድሉ ከፍ ብሏል ብሏል። አሁን ፋብሪዚዮ ሮማኖ 20 ሚሊዮን ፓውንድ እንዳቀረቡ ትላንት ነግረናቸዋል። አሁን የቀረው ነገር የጄደን ሳንቾ ፍላጎት ብቻ ነው። ዩናይትድ ገንዘቡን ይቀበላል የሚል እምነት አለ በሮማን በኩል። የሮማም ሰዎች የቅርቦቹ ያረጋገጡት ይህንን ነው። ስለዚህ ጄደን ሳንቾ ፍቃድ ከሰጠ ዝውውር ይፈጸማል። ዩናይትድም ገንዘብ ሊያገኝበት ይችላል ተብሎ ከሚጠበቁ ዝውውሮች አንደኛው ነው። ይሳካል ወይ? በቀጣይ እንመለከተዋለን። የአሌሃንድሮ ጋርናቾን ጉዳይ በነገራችን ላይ ከመጋረጃ ጀርባ አብዛኛው ስራ እንደተጠናቀቀ ነው ፋብሪዚዮ ሮማኖ ያረጋገጠውም። እናም ዝውውሩ በጥቂት ቀናት ውስጥ ይፋ ይደረጋል ብሏል። በጣም የተቃረበ ሌላኛው ዝውውር ብሎ ነው እንደውም ፋብሪዚዮ ሮማኖ የዘገበውና ዩናይትድ ሌላ ገንዘብ ሊያገኝበት የሚችል አማራጭ ነው። ምናልባት ዩናይትድ ቤት የዝውውር መስኮቱ ላይ የአንቶኒ ጉዳይና የማላሺያ ጉዳይ ነው የሚጠበቀው። አንቶኒም በእርግጥ ፈላጊ ያለው ዩናይትድ በገንዘብ ጉዳይ አለመስማማቱ ነው እንጂ ፈላጊ እንዳለው ይታወቃል። ለማንኛውም ከሰሞኑ ዩናይትድ ቤት ሽያጮችም ላይ አዳዲስ ነገሮችን እንደዚሁ እንሰማለን ተብሎ ይጠበቃል። የቀድሞ የዩናይትድ ተጫዋች ነው ዲሚትሪ ቤርባቶቭ፣ በጣም ቀስ ብሎ የሚንቀሳቀስ ግን ብዙ ግብ የሚያስቆጥር፣ በእርግጥ የወቅቱ ዩናይትድ የፕሪሚየር ሊጉን በደንብ የተቆጣጠረበት ዓመት ላይ ከነበሩ ተጫዋቾች ውስጥ ይጠቀሳልና ፈጣን አይደለም፣ ግን ብዙ ጊዜ ቦታውን አውቆ የሚገኝ አይነት ግብ አስቆጣሪ ነው። የዩናይትድ ምርጥ 11 ለመሆን በጣም ምርጥ መሆን አለባቸው ተጫዋቾቹ ብለዋል። የማንቸስተር ዩናይትድ የቡድን ግንባታ አሁን በጥሩ ሁኔታ እየሄደ ይመስለኛል።
በእርግጠኝነት ማንቸስተር ዩናይትድ በቀጣይ ውድድር ዓመት ጠንካራው ቡድን እንደሚሆንና ክለቦች ዩናይትድን መግጠም የሚፈሩበት ዓመት በቅርቡ እንደሚመጣ እርግጠኛ ነኝ ብሏል። ኦልትራፎርድ ላይ ዩናይትድን መግጠም ግን አስቸጋሪ መሆን አለበት። አሁን ዩናይትድ ኦልትራፎርድ ላይ በጣም ጠንካራው ቡድን መሆን አለበት፣ ከዛ ነው የሚጀምረው ብሏል። ቀስ በቀስ ዩናይትድ ወደ ቀደመ ክብሩ ይመለሳል። አጠቃላይ ግን የክረምት ዝውውር ከሞላ ጎደል ቡድኑን የሚያጠናክር መሆኑን የገለጸው ዲሚትሪ በርባቶቭ 11ዱም ተጫዋቾች ለዚህ መለያ መፋለም አለባቸው ሜዳ ላይ ሲገኙ ብሏል። የባሌባን ጉዳይ እናንሳው። በዩናይትድ ደጋፊዎች ዘንድ በትልቁ እየተጠበቀ ያለ ዝውውር ነው። በእርግጥ በፕሪሚየር ሊጉ ትልቁም ዝውውር ሆኖ በዚህ ክረምት የሚሳካ ከሆነ ይጠናቀቃል ተብሎ ይታሰባል፣ ወይም ትልቁ ዝውውር ይሆናል ተብሎ ይታሰባል። የብራይተኑ ዋና አሰልጣኝ ፋቢያን ሁርዝለር የቡድኑ የመሃል ሜዳ ተጫዋች ካርሎስ ባሌባ በክለቡ ይቆያል ብለዋል። እሳቸውም አሰልጣኙ በንግግራቸውም ካርሎስ ባሌባ ከእኛ ጋር እንደሚቆይ በጣም እርግጠኛ ነኝ ብለዋል። ማንቸስተር ዩናይትድ ካርሎስ ባሌባን ደግሞ ለማስፈረም ተስፋ እንዳልቆረጠ ይታወቃል። ማንቸስተር ዩናይትድ የካርሎስ ባሌባ ዝውውር እስከሚቀጥለውም እንግዲህ የዝውውር መስኮቱ መዝጊያ ቀን ይሞክራሉ። ካልተሳካም የቀጣይ ዓመትም ፕሮጀክታቸው እሱ ነው ተብሏል። በመሀል ሜዳ ክፍል ላይ ገና ወጣትም ተጫዋች ነው። ምናልባት ፋቢያን ሁዝለር ከተናገሩት ነገር ተጫዋቹ በዩናይትድ ተፈልጎ ዩናይትድ እና ብራይተን የሚስማሙ ከሆነ ተጫዋቹ ለመሄድ ፍቃዱን ከሰጠ በኋላ አሁን ላይ ያለው ሁኔታ እንዴት ነው፣ ጸባይ አልተቀየረቦትም ወይ ተብለው ተጠይቀው ነበረ ፋቢያን ሁዝለር። እሳቸው ካርሎስ ባሌባ ጸባዩ ሳይሆን ጸጉሩን ቀይሮ ነው የመጣው። የጸጉር ቀለሙ ብቻ ተቀይሯል። ከዛ ውጭ ጸባዩ እንደዛው ነው። በዩናይትድ ቢፈለግም ጸባዩን አልቀየረም ብለዋል። አሌክሳንደር ኢሳክ በሊቨርፑል ሲፈለግ ጸባዩን ቀይሮ ልምምድም አልሰራም አልጫወትም አለ። ቪክተር ዮኬሬስ በአርሰናል ሲፈለግ ተመሳሳይ ነገር አድርጎ እንደነበረ ይታወቃል። ግን እንደዚህ አይነት ጸባይ አላሳየንም። ዩናይትድን መቀላቀል እንደሚፈልግ ግን እሳቸውም አልሸሸጉም። በፍላጎት ደረጃ ግን ዝውውሩ የመፈጸሙ ነገር አሁን በጣም ውስብስብ መሆኑንም ዩናይትድ ተረድቷል። ለማንኛውም የዩናይትድ የመጨረሻ ሂሳብ ወይም የዝውውር ሂሳብ ጉዳይ እዚህ ዝውውር ላይ እልባት ይሰጣል ተብሎም ይታሰባል። እኛም ተከታትለን እናመጣዋለን። ከእርሱ ጋር እስካሁን ብዙ ልምምዶችን አላደረኩም። እሱ ግን በጣም ረጅም ነው፣ በተከላካዮች ላይ ብዙ ችግርም እንደሚፈጠር እርግጠኛ ነኝ ብለዋል። ሃሪ ማጓየር ነው ስለ አዲሱ ፈራሚ ቤንጃሚን ሼሽኮም ቃሉን ሲሰጥ፣ ቤንጃሚን ሼሽኮ ገና ወጣት ተጫዋች ነው። ለዚህ ክለብ ለብዙ ዓመታቶች የሚያበረክታቸው ብዙ ነገሮች አሉት። ስለዚህ እኛ እሱን መደገፍ፣ ብዙ ጎሎችን እንዲያስቆጥር መርዳት ይኖርብናል። ትልቅ ነገሮችን እንድናገኝ ከሚረዱን ተጫዋቾች ውስጥ አንደኛው እንደሚሆን አልጠራጠርም ብሏል። በዚህ ክረምት በማንቸስተር ዩናይትድ ቤት ከመጡ ተጫዋቾች ውስጥ በተለይም ፊት መስመሩ በደንብ ነው የተጠናከረው። ጥያቄ ያለው አሁንም ግብ ጠባቂና የ6 ቁጥር ቦታ በዩናይትድ ቤት አሁንም በትልቁ የሚነሱ ጥያቄዎች ቢሆኑም ግን ፊት መስመሩ በደንብ ተጠናክሯል። አንደኛው ሼሽኮ ነው። ሃሪ ማጓየርም ትልቅ ነገር ከተጫዋቹ ጠብቃለሁ፣ ለዩናይትድም ጥሩ ግልጋሎት ይሰጣል ብለዋል። ከአምናው ሻምፒዮኖች ሊቨርፑል ጋር በተያያዘ አርኔ ስሎት ፍሎሪያን ቪርዝ ከትውልዱ ታላላቅ ተጫዋቾች መካከል ለመሆን የሚያስችለው ሁሉም ነገር አለው። ብቃቱና ዝግጅቱን ጠብቆ በከፍተኛ ደረጃ ከቀጠለ ከነኚህ ከዋክብቶች ተርታ እናገኘዋለን ብለዋል። እሳቸው ሜሲ፣ ሮናልዶ፣ ሳላ በከፍተኛ ደረጃ የሚጫወቱት ለእያንዳንዱ ጨዋታም ሁልጊዜም በአካላዊና በስነ ልቦና ዝግጁ ስለሚሆኑ ነው። ፍሎሪያን ቪርዝም በፕሪሚየር ሊጉ ማረጋገጥ ያለበት ነገር ይህንን ነው። ይህን ማድረግ ከቻለም በደጋፊዎች ልብ ውስጥ በቀላሉ መግባት ይችላል። በወጥ ብቃት መጫወት አለበት፣ ትኩረት ማድረግ አለበት። በዚህ ትውልድ ውስጥም ታላቅ ተጫዋች መሆን ይችላል ብሏል። በሊቨርፑል ቀጣይ ዓመት በትልቁ የሚጠበቅ ተጫዋች ነው። አርኔ ስሎት ስላለፈውም የውድድር ዓመት አንስተው ነበረ። ባለፈው የውድድር ዘመን በራሴ ላይ በተወሰነ ደረጃ ትልቅ ጫና ተሰምቶ ነበር። ምናልባት በሁሉም ሰው ብዙ ስላልተጠበቀ ሊሆን ይችላል ብለዋል እሳቸው። ይህ ትልቅ ጫና ያስከትሏል። ሁሌም ሰው የርገን ክሎፕ ከሄደ በኋላ ሊቨርፑል እንዴት ይሆንለታል፣ አይቻልም፣ የማይቻል ነው ይሉ ነበር። ያንን አስችለናል። ባለፈው የውድድር ዓመት ግን በራሴ ላይ በተወሰነ ደረጃ ትልቅ ጫናም ተሰምቶ ነበረ። ዘንድሮ ብዙ ልምድ አለን፣ ግን ፕሪሚየር ሊጉ ከባድ ነው ብሏል እሳቸው። ምናልባት ግን ዋታሩ ኢንዶ ክለቡን ስለመልቀቅ አንድም ዜና እየተሰማበት አይደለም። ቀጣይም ዓመት የእሳቸው የዕቅድ አካል ነው እየተባለ ነው። ዋታሩ ኢንዶ በ21 የሊግ ጨዋታ ላይ ለሊቨርፑል ሲጀምር አንድም ጊዜ ሊቨርፑል አልተሸነፈም። ቀጣይ 6 ቁጥር ቦታን ዋስትና ሊሰጣቸው ይችላል ተብሏል። ያው ከተጠባባቂ እየተነሳ ነው። ምናልባት ክለቡን እንዳይለቅ እስካሁን መረጃዎችም እየወጡም ያልሆኑት በዛ ምክንያት ሊሆን ይችላል ተብሎ ይታሰባል። አዲሱን የውድድር ዓመት ጅማሮ አስመልክቶም ከሊቨርፑል ቲቪ ጋር ቆይታ ካደረጉት ተጫዋቾች ኢብራሂም ኮናቴ ሳላ ባሎንዶር እንዲያሸንፍ እመኝለታለሁ፣ ዘንድሮ የተሻለ አቋም አሳይቷል ብለዋል። ኮነር ብራድሌ አሊሰን ዘንድሮ አንድ ጎል የሚያስቆጥር ይመስለኛል ብሏል። ሳላ፣ ቫንዳይክ ለዘንድሮ የሻምፒዮንስ ሊግ እና ፕሪሚየር ሊግ ዋንጫ ድል ቡድናችንን በአምበልነት የሚመራ ይመስለኛል። ዋንጫውን ከፍ እንደምናደርግ እርግጠኛ ነኝ። ቫንዳይክ እነኝን ዋንጫዎች ያነሳል ብሏል። ከርቲስ ጆንስ፣ ፍሎሪያን ቪርትዝ ብዙ ጎሎችና አሲስቶችን እንደሚያስመዘግብ እንዲሁም በቡድኑ ኮከብ ሆኖ እንደሚታይ እርግጠኛ ነኝ ብለዋል። እናንተ የሊቨርፑል ደጋፊዎችስ በዚህ ዓመት ከክለባችሁ ተጫዋቾች ምን እየጠበቃችሁ ነው? ልታሰፍሩልን ትችላላችሁ። ለማንኛውም ሊቨርፑል ዛሬ ምሽት 4 ሰዓት በአንፊልድ ሮድ ስቴዲየም የመክፈቻ ጨዋታውን የሚያደርግ ነው የሚሆነው። ሊቨርፑል በመክፈቻ ጨዋታ እንግዲህ 2019 ነው ለመጨረሻ ጊዜ ያደረገው። በወቅቱ 4-1 በሆነ ውጤት አሸንፏል። ስለዚህ ከ2019 በኋላ ለመጀመሪያ ጊዜ የፕሪሚየር ሊግ የመክፈቻ ጨዋታውን ዛሬ የሚያደርግ ይሆናል። በሁለቱ ክለቦች መካከል የተወሰኑ መረጃዎችን እናደርሳችሁም። ተወዳጁ የእንግሊዝ ፕሪሚየር ሊግ ከወራት እረፍት በኋላ ወይም ቆይታ በኋላ ሲመለስ ዛሬ ምሽት 4 ሰዓት ላይ የ25 የ6 የፕሪሚየር ሊግ የመክፈቻ ጨዋታ ሊቨርፑል ከበርንማውዝ ያደርጋሉ። ጥሩ የዝውውር መስኮት ያሳለፈው ሊቨርፑል በዛሬው ዕለት ብዙ የቡድን አባላቶቹ በዝውውር መስኮቱም ያጣው በርንማውዝን ይገጥማል። በርንማውዝ ደግሞ ከማጣትም በላይ ያጣቸው ምርጥ ምርጥ ተከላካዮቹን መሆኑ ምናልባትም ኋላው እንዳይሳሳ ያሰጋል። በርንማውዝ ባለፈው ሳምንት በክሪስታል ፓላስ የኮሚኒቲ ሽልድ ዋንጫ የተነጠቁት ሊቨርፑሎች ዛሬ በሙሉ ትኩረት ጨዋታውን ያደርጋሉ ተብሎም ይታሰባል። በሁለቱ ክለቦች መካከል በሁሉም ውድድሮች 24 ጨዋታ አድርገው ሊቨርፑል 19 ድል፣ ሶስት ጊዜ አቻ ወጥተዋል። ሁለት ጊዜ ብቻ በርንማውዝ አሸንፏል። ለጨዋታ አቀራረብ ያው የሚጠበቀው በሊቨርፑል በኩል 4-2-3-1 የስሎት formation ነው። ከሰሞኑ ጨዋታዎች አንጻር ካየነው አሊሰን ግብ ጠባቂ፣ ፍሪምፖንግ፣ ኮናቴ፣ ቫንዳይክ፣ ኬርኬዝ ተከላካይ፣ ሶቦዝላይ፣ ማካሊስተር፣ ቨርዝ መሀል ሜዳው ላይ ሳላ፣ ጋክፖ፣ ኤኪቲኬ ፊት መስመሩን በሊቨርፑል በኩል ይመራሉ ተብሎ ይታሰባል። የአንዲ ኢራውላው ቡድን በርንማውዝም የ4-2-3-1 ተጠቃሚ ናቸው። እሳቸውም ፒትሮቪች ግብ ጠባቂ በጣም ወሳኝ አምጥተዋል። የኬፓ አሪዛባላጋ ተተኪ ያደረገው ማለት ነው። ተከላካይ ላይ እንግዲህ በርካቶችን ካጡ በኋላ አሁን ስሚዝ፣ ሂል፣ ሴልሲ፣ ትራፈርት፣ ስኮት፣ አዳምስ፣ ብሩክስ፣ ታቨርነር፣ ሴሚዮኔ፣ ኢቫኔልሰንን ይጠቀማሉ ተብሎ ይታሰባል። በቡድን ውስጥ ቁልፍ የሚባሉ ተጫዋቾቻቸው ፊት መስመሩ ላይ እንደ አምናው አይነት ናቸው። ምናልባት መከላከሉ ላይ ነው በብዙ ይህ ቡድን እንግዲህ ቁልፍ ተጫዋቾችን ማጣቱን ተከትሎ ስጋት የገባቸው በርካቶች። ከቡድን ዜና ጋር በተያያዘ በሊቨርፑል ቤት 10 ዓመታትን ያሳለፈውና በክለቡ ብዙ ታሪክ የጻፈው ጆሴፍ ጎሜዝ የዛሬው ጨዋታ ምናልባት አጠራጣሪ ነው ተብሏል። በተመሳሳይ በቀዮቹ ቤት 12 ቁጥር ለባሹ አካዳሚው ካፈራቸው ድንቅ ወጣት ተጫዋቾች አንዱ የሆነው ኮነር ብራድሌ ከጨዋታ ውጭ ይሆናል። ኔዘርላንዳዊ መሀል ተከላካይ የመሀል ሜዳ ተጫዋች ሪያን ግራቨንበርች በቀይ ካርዱ ምክንያት የዛሬው ጨዋታ ያመልጠዋል። ከጨዋታ ውጭ የሆኑት ሪያን ግራቨንበርች፣ ኮነር ብራድሊ፣ ጆ ጎሜዝ አጠራጣሪ። በበርንማውዝ በኩል ከጨዋታ ውጭ ኡናል፣ ክላይቨርት፣ ኩክ እና ክሪስት በቡድን ውስጥ አይገኙም ተብሎ ይታሰባል። የሁለቱ ጨዋታም ከአሁኑ የበርካቶችን ቀልብ የሳበ ጨዋታ ነው። ማን አመቱን በድል ይጀምራል፣ ማን አሸናፊ ይሆናል የሚለው በትልቁ ይጠበቃል። ለማንኛውም የ2025/26 የተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ይጀምራል። እኛም የዝውውር መስኮቱ እስኪዘጋ ጨምረን የፕሪሚየር ሊግ ዕለታዊ መረጃዎቻችን፣ የቡድን ዜናዎቻችን ይቀጥላሉ። Like፣ subscribe፣ share ማድረግ ይሄኛውን ቻናላችንም እንዳይረሳም። የአሁኑን እዚህ ጋር በቃን።